ሰበር ዜና። ጀግናው የኢፌዴሪ መከላከያ ሰራዊታችን የመቀሌ ከተማን ሙሉ በሙሉ ተቆጣጠረ። ከትላንት ጀምሮ ሰራዊታችን በተሰጡት የማጥቂያ አቅጣጫዎችን እና የማጥቃቱን በድል ማሳካት የሚያስችለውን ጥናትና ዝግጅት በማድረግ ዛሬ ከሰዓት በኋላ እስከ ምሽቱ 1 ሰዓት ባደረገው የተቀናጀ ማጥቃት ከተማዋን ሙሉ በሙሉ ተቆጣጥረዋል። ሰራዊታችን በአሁኑ ሰዓት በከተማ ውስጥ ጁንታው የተደበቀባቸውን የተጠረጠሩ ቦታዎች በማሰስና በመፈተሽ ላይ ይገኛል። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ መላው የትግራይ ሕዝብ እንኳን ነፃ ወጣችሁ ብሏል የመከላከያ ሰራዊት። በየጉድጓዱ በየጉሬው የተደበቁትን ጸረ ሰላም ኃይሎችም እየተከታተለ ይገኛል። ጀግናው የመከላከያ ሰራዊታችን በተደረገው ውጊያ ጀግንነቱን በላቀ ሁኔታ አስመስክረዋል። ሰራዊታችን በጁንታው የታወጀበትን ጦርነት መክቶ ድል ተቀናጅቷል። የሰሜን እዝን ቢሮን ተቆጣጥሯል። የተዘረፉትን መሳሪያዎችና ቁሳቁሶች እጅ ውስጥ አስገብተዋል። የመከላከያ ሰራዊታችን የጁንታው ወንጀለኞችን በየጊዜው የሚያዙትን ለሕዝባችን የምንገልጽ ይሆናል ብለዋል የመከላከያ ሰራዊት። ሰበር ዜና። ጀግናው የኢፌዴሪ መከላከያ ሰራዊታችን የመቀሌ ከተማን ሙሉ በሙሉ ተቆጣጠረ። ከትላንት ጀምሮ ሰራዊታችን በተሰጡት የማጥቂያ አቅጣጫዎች ማጥቃቱን በድል ማሳካት የሚያስችል ጥናትና ዝግጅት በማድረግ ዛሬ ከሰዓት በኋላ እስከ ምሽቱ 1 ሰዓት ባደረገው የተቀናጀ ማጥቃት ከተማዋን ሙሉ በሙሉ ተቆጣጥረዋል። ሰራዊታችን በአሁኑ ሰዓት በከተማ ውስጥ ጁንታው የተደበቀባቸው የተጠረጠሩ ቦታዎች በማሰስና በመፈተሽ ላይም ይገኛል። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ብለዋል። መላው የትግራይ ሕዝብ እንኳን ነፃ ወጣችሁ ብለዋል የመከላከያ ሰራዊት። መቀሌ ላይ መሽጎ ላይ የነበረውን የጁንታ ኃይል በየጉድጓዱ በየጉሬው የተደበቀውን ጸረ ሰላም ኃይሎች እየተከታተለ ይገኛል። በተደረገው ውጊያም ጀግንነቱን በላቀ ሁኔታ አስመስክሯል የመከላከያ ሰራዊታችን። ጀግናው የመከላከያ ሰራዊታችን በጁንታው የታወጀበትን ጦርነት መክቶ ድል ተቀናጅቷል። የሰሜን እዝ ቢሮንም ተቆጣጥሯል። የተዘረፉትን መሳሪያዎችና ቁሳቁሶች እጅ ውስጥ አስገብቷል። በቀጣይም አሁን የሚያዙትን የጁንታ ወንጀለኞችን በየጊዜው ለሕዝባችን የምንገልጽ ይሆናል ብለዋል የመከላከያ ሰራዊት። ሌላ ሰበር ዜና። ሕግን በማስከበር ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ ከተሞችና ቅርሶችን ሳይጎዱ መቀሌ መግባት መቻሉን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስታወቁ። የትግራይ ሕዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል ብለዋል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ሕዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይተዋል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጭ ያለው የትግራይ ሕዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርገዋል። ይህም የሰራዊቱን ድልና ጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛው መመዘኛ ለትግራይ ሕዝብ አይመጥነውም። የትግራይ ሕዝብ ከእውነት ጋር በመቆምና የጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ፣ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷልም ብለዋል ጠቅላይ ሚኒስትሩ። ለዚህም ከፍ ያለ ምስጋናን አቀርባለሁ ብለዋል። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄደዋል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሠረተ ልማቶች በፍጥነት በመገንባት የትግራይ ሕዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ ብለዋል ባስተላለፉት መልእክት ጠቅላይ ሚኒስትሩ። ሰበር ዜና። ሕግ በማስከበር ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ ከተሞችና ቅርሶችንና ሳይጎዱ መቀሌ መግባት መቻሉን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በማኅበራዊ ትስስር ገጻቸው አስታወቁ።